الحمد لله رب العالمين، والصلاة والسلام الأتمان الأكملان على سيدنا ونبينا وحبيبنا محمد وعلى آله وأصحابه أجمعين። ዛሬ ራሴንም ሆነ እናንተን ለማስታወስ የፈለግኩት ስለ ዓድል ነው። ዓድል ማለት ፍትሃዊነት ማለት ነው። ማንም ሙስሊም ፍትሃዊ መሆን ይጠበቅበታል። ፍትሃዊነት ሲባል ብዙ ጊዜ የምናስታውሰው በዳኝነት ሂደትና በአስተዳደር ሂደት ላይ ብቻ ይመስለናል። እርግጥ ነው እዚያ ቦታ ላይ ትልቅ ፍትሃዊነት ያስፈልጋል። ምክንያቱም የአድሎና የአታላይ ነገሮች ብዛት ተዥጎድጉዶ የሚመጣው እዚያ ነው። ወንበር ላይ ቁጭ ስትል አንተን ሊደልሉ የሚመጡ ጥቅመኞች ይመጣሉ አሉ። ባልሆነ መልኩ እንድትፈርድላቸው፣ ባልሆነ መልኩ እንድትወስንላቸው ጨው ያቀምሱሃል። ያቺ ጨው ግን የውመል ቂያማ እሳት ናት። ኃላፊነት ላይ ስትቀመጥ የትኛውም እንደየደረጃው ከዚያ ቦታ ጥቅም የሚፈልግ አካል የሌሎችን ተጋፍቶ አንተን ተንተርሶ በጥቅም አታሎ የሆነ ነገር ለማግኘት ከተፍ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም በሙስሊም በመጣ ሐዲስ መን ወሊየ ሸይአን ሚን ኡሙሪ ልሙስሊሚን ፈሕተጀበ ዐንሁም ወዐን ሓጀትህም ወኸለትህም احتجب الله عنه يوم القيامة أو كما قال صلى الله عليه وسلم። ከሙስሊሞች ነገር አንድ ነገር ላይ ተሹሞ ከባለ ጉዳይ ላይ ፊቱን የጋረደ አላህ የቂያማ ዕለት በጣም የአላህ እዝነት በሚያስፈልግበት ጊዜ ከላዩ ላይ ይጋረዳል። ባሪያዎቼ ጉዳይ ኑሯቸው አንተ ደጅ ጠንተው አንተ በር መጥተው ስልጣንህን ተንተርሰህ በርህን ዘግተህባቸዋል። ስለዚህ እኔም አንተን አላናግርም ብሎ ይዘጋዋል። ልብ በል፣ ቁጭ የምትልባት ወንበር በፍትህ ከሰራህባት እዚያ ሽልማት አለ። በአድሎ ከሰራህባት ክፉ ቅጣት አለ። ፍትሃውያንን አላህ ይወዳቸዋል። የተዛባ ፍርድ የሚሰጡ ሰዎችን ደግሞ ያዋርዳቸዋል። ኢነላሃ ዩሒቡ ልሙቅሲጢን፣ አላህ ፍትሃውያንን ይወዳል። ፍትሃውያን ነገ የውመል ቂያማ የብርሃን የኑር ወንበር ላይ ይቀመጣሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አለዚነ ያዕዲሉነ ፊ አህሊሂም ወማ ውሉ፣ በቤተሰቦቻቸውም ሆኑ በተሾሙበት ነገር ላይ ሚዛን የጠበቁ የሆኑ። ሚዛን አስቀምጧል አላህ። ሚዛን ፍትህ ነው። ቁርአን ነው የሚለው ይሄንን። አርረሕማኑ علم القرآن خلق الإنسان علمه البيان الشمس والقمر بحسبان والنجم والشجر يسجدان والسماء رفعها ووضع الميزان። ሰማይንም ከፍ አደረገ የፍትህ ሚዛንንም አስቀመጠ ይላል። ስለዚህ ኃላፊነት እንደየደረጃው ከትንሿ ኃላፊነት ተነስቶ እስከ ትልቁ ድረስ ያስጠይቃል ወይም ያሸልማል። እጅግ ጥንቃቄ ይፈልጋል። ብዙ ተጠያቂነትንም ያስከትላል። አታላይ ነገሮች ደግሞ አሉ እዛ ቦታ ላይ። ነገር ግን ፍትህ እዚህ ቦታ ላይ ብቻ ዳኝነት ወይም ደግሞ ስልጣን ላይ ብቻ ሳይሆን ሁሉም ቦታ አለች፣ መኖርም አለባት። ልጆች ካሉ በልጆች መካከል በእይታ እንኳን ፍትሃዊ ልትሆን ይገባል። በማቀፍ በመሳም ሞራል በመስጠት ስጦታ በመስጠት ፍትህ ያስፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም ኑዕማን ብኑ በሺር የተባለ ሰሓቢ ለልጁ አገልጋይ እንዲሰጥ እናቱ ግፊት አደረገለችለትና በሺር ነው የኑዕማን አባት፣ ለኑዕማን ሰጠ። ከዚያ በኋላ ይሄንን ስጦታ ነቢዩ ዘንድ ወስደን ካላጸደቅ ነው ካላስመሰከርክ አይሆንም አለችው። ይዞ መጥቶ ለልጄ ለኑዕማን ሰጥቼ ነበረ፣ ባለቤቴ ደግሞ ካላስመሰከርክ አለችኝ፣ ለዚህ ነው ያመጣሁት አላቸው። አኩለ ወለዲከ ነሐልተሁም አሉ። ለሁሉም ልጆችህ ነው የሰጠኸው? አይ ለሁሉስ አልሰጠሁም አለ። እንግዳውስ አሽሂድ ዐላ ሃዛ ገይሪ፣ በእንደዚህ አድላዊ ስጦታ ላይ ሌላ ምስክር ፈልግን ያልሆነህም፣ ፈኢኒ ላ አሽሀዱ ዐላ ጀውሪን፣ የግፍ ምስክር አልሆነም አሉ። ኢተቁላህ ወዕዲሉ ፊ አውላዲኩም አሉ። አላህን ፍሩ፣ ልጆቻችሁ መካከል ፍትሃዊ የሆኑ ሁሉ ነገር። ከአንድ በላይ ሚስት ያለው ሁሉንም እኩል አድርጎ ማሳደር ይጠበቅበታል። በሚቻለው ነገር፣ የማይቻል ነገር የልብ ዝንባሌ እሱን አላህ አፉ ብሎታል። ምናልባት ከአንዷ ወደ አንዷ ሊያጋድል ይችላል። በፍቅሩ ግን በሚደረግ ቁሳቁስና በሚደረግ እንክብካቤ እኩል ማድረግ ግዴታ ነው። ዓለም በአድሎና በግፍ ተሞልታለች ዛሬ። ይሄ እንደ ፀሐይ ወለል ያለ ነው። ጉልበተኞች ሁሉም መብት አላቸው። ደካሞች ደግሞ የመኖር መብት ጭምር እየተነፈጉ ያሉበትን በገሃድ እያየን መኖራቸው ምናልባትም ጉልበተኛው በፈቀደው ልክ ካልሆነ በስተቀር። አህያ ከአንበሳ በታች ውሃ እየፈሰሰ እየጠጣች አታደፍርሽብኝ አላት ይባላል። አይ ዝም ብለህ ለምን ታስፈራራለኝ? ዝም ብለህ አትበላም እንዲህ አለችዋል። ያሰብከው ነገር ገብቶኛል። አሁን ወደ ታች የሚፈስ ውሃ ከታች ያለ ሰው ቢረግጠው ቢደፈርስ እንኳ ወደ ላይ ይመጣል። ይሄ ነው ዓለም ያለችበት ተጨባጭ። ይሄ ደግሞ የበላው ሁሉ ምንጭ ነው። የገበያ ንረት፣ የዝናብ እጥረት፣ የጦርነት ብዛት፣ ዓለም አለመረጋጋት ምንድን ነው? አድል ስለሌለ ነው። አላህ ግን ይፈርዳል። የሚፈርደው ቁናው ሲሞላ ነው፣ ስፍሩ ሲሞላ፣ ጊዜው ሲደርስ። የአላህ ፍርድ ሲባል ቅያማ ብቻ የሚጠበቅ ይመስለናል። ዱንያም ላይ ይፈርዳል ረብል ዓለሚን። የአላህን ፍርድ ነው የሚጠበቀውም ራሱ መፍራት ያለብህም እሱን ነው። አላህ ከፈረደብህ አለቀልህ። ደግሞ አላህ ያውቅሃል፣ መረጃ አይደበቀው፣ አይጭበረበር። አላህ እኮ ነው يعلم خائنة الأعين وما تخفي الصدور፣ የአይንን ከዳተኛም ሆነ ልብ የደበቀችውን የሚያውቅ የሆነ ጌታ ነው። ሰው ቢሆን ሁሉም የራሱ የሆነ narration አለው፣ የሚያወራበት መንገድ አለው። የራሱን ባጢሉንም እውነት አስመስሎ ማለት ነው። ምናልባትም የማያውቅ ሰው ሊመስለው ሁሉ ይችላል። على كل حال በራሳችን ላይ ጭምር አድልን ግዴታ ካላደረግን በስተቀር እስላማዊ ህይወት የለም ማለት ነው። አሁን እኮ theory ው አይደለም የጠፋው፣ እሴቱን መኖር أخلاق الإسلام قيم الإسلام ን መኖር ነው ያቃተን፣ ሆነም መገኘት ነው ያቃተን። እቺም ከሚዘነጉ ነገሮች መካከል አንዷ ስለሆነች ነው። በአንድ ኹጥባ ስለዚህ ጉዳይ አውርቶ መዝለቅ አይቻልም። Anyhow እያንዳንዱ ሙእሚን አኗኗሩን በደንብ ሊያጤን ይገባል። በተለይ ከዙልም አንጻር ዙልም ሲበዛ እጥፍ ድርብ ጨለማ ነው የሚበዛው። الظلم ظلمات يوم القيامة ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። እኛ ዙልም እየሰራን ደግሞ አላህ ፈረጃ እንዲያመጣልን መጠበቅ የለብንም። إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ በሰዎች ላይ ያለን ነገር አይለውጥም እነሱ ራሳቸው ላይ ያለውን ካልለወጡ በስተቀር ይላል። አንተ ከመከራ ወደ ደስታ፣ ከችግር ወደ መልካም ነገር፣ ከበሽታ ወደ ጤንነት፣ ከምን ወደ ምን ብለህ መልካም ነገር የምትመኝ ከሆነ አንተ እዚያ ቦታ ያደረሰህን ነገር ለማስወገድ መንቀሳቀስ መቻል አለብህ። ጥፋቱን መተው፣ እርቁን መፈለግ። አይ አሁን እንዳለሁት እንደፈለግኩ እየሆንኩኝ ያንተ ራሕመት ለምን አይመጣም ማለት አንተም አድሏዊ ሁን ብሎ መጠየቅ ነው የሚሆነው። አላህ ደግሞ ይህ አይደለም ስራው። አላህ ስብሓነሁ ወተዓላ ሕክም ሁሌም ተፈጻሚ ነው። ዙልም የሰራን ሰው የሚዘነጋ አይምሰልህ። ላ ተሕሰበነ አላህ ጋፊለን ዐማ የዕመሉ ዛሊሙን ነው የሚለው። ላ ተظልመነ ኢዛ ማ ኩንተ ሙቅተዲራን فالظلم يرجع عقباه إلى الندم تنام عيناك والمظلوم منتبه يدعو عليك وعين الله لم تنم. أقول ذلك وأستغفر الله لي ولكم، ثم صلوا وسلموا على نبيكم كما أمركم بمحكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آله وأصحابه. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم انصر المستضعفين في كل مكان. اللهم انصر المستضعفين في فلسطين. اللهم انصر المستضعفين المظلومين وكن معهم نصيرا وظهيرا يا أرحم الراحمين. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنا نسألك العفو والعافية في الدين والدنيا والآخرة. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم ردنا إلى كتابك وسنة نبيك مردا جميلا يا أرحم الراحمين. اللهم إنك أمرتنا فتركنا ونهيتنا فارتكبنا ولا يسعنا إلا عفوك فاعف عنا يا أرحم الراحمين. اللهم إنا نسألك الجنة وما قرب إليها من قول أو عمل، ونعوذ بك من النار وما قرب إليها من قول أو عمل. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون. قوموا إلى صلاتكم يرحمكم الله.